ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስንም ገላጭ አድርገን የ63ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 13 ቁጥር 31 እስከ 35 ያለውን በጸሎት መንፈስ ሆነን እናነበዋለን። በዚያም ሰዓት ከፈሪሳውያን አንዳንዱ ቀርበው ሄሮድስ ሊገድልህ ይወዳልና ከዚህ ውጣና ሂድ አሉት። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሦስተኛውም ቀን እፈጽማለሁ በሏት። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውምና ዛሬና ነገ ከነገ በስቲያ ልሄድ ያስፈልገኛል። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር፣ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችሁም አለው በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ስለዚህ ጊዜ ስለ በጎ በረከት ሁሉ በሰማይና በምድር ክብርም ምስጋናም ለአንተ ይሁን። አምላካችንና ንጉሳችን ባገኘን በታላቅ መከራም ረዳታችን አንተ ስለሆንክ ጌታ ሆይ እናመሰግንሃለን። እንደ ቸርነት የባሪያዎችህን በደልና ኃጢአት ሁሉ ይቅር እንድትል የምሕረት ጠልህንም ደግሞ እንድታርከፈክፍልን ሀገራችን ኢትዮጵያን ከጥፋት ሕዝቡን ከመከራ እንድትሰውርልን አቤቱ እንማጸንሃለን። ለሚወጣው ለሚገባው ሁሉ ሰላም፣ ደህንነት እንድታዝለት፣ ሕፃናቱን እንድትባርክ፣ ወጣቶቹን እንድትባርክ፣ ጎልማሶቹንና ሽማግሌዎቹን ሁሉ እንድትባርክ አቤቱ እንለምንሃለን። እንደ ቸርነት ይህንንም ቃል ደግሞ ለነፍሳችን በረከት አድርገህ እንድትሰጠን በዚህ ውስጥም ያለው የቃልህ ፍቺ በመንፈስ ቅዱስ እንዲያበራልን አቤቱ እንማጸንሃለን። በሕይወታችን ደግሞ ይህ ቃልህ እንዲያብብ እንዲያፈራ መጽናናታችን ደግሞ ለሰዎች ሁሉ እንዲተርፍ አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ እርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 13 ቁጥር 31 እስከ 35 ፈሪሳውያን ለክርስቶስ ስለሰጡት ምክር የምናይበት ክፍል ነው። በዚያም ሰዓት ከፈሪሳውያን አንዳንዱ ቀርበው ሄሮድስ ሊገድልህ ይወዳልና ከዚህ ውጣና ሂድ አሉት። እነዚህ ፈሪሳውያን ጌታችን ኢየሱስ ክርስቶስን ሊገድሉ የሚፈልጉ ናቸው። አሁን ግን እየተናገሩ ያሉት ሄሮድስ ሊገድልህ ይፈልጋልና ራስህን አድን ወይም ከዚህ ውጣ እያሉት ነው ያሉት። እነዚህ ፈሪሳውያን ገዳዮች ናቸው። ነገር ግን በገዳይ እያስፈራሩ ነው ያሉት። እነዚህ ፈሪሳውያን እነርሱ ባይገድሉ ሊገድሉት የሚፈልጉትን ሰው የሚገልላቸው ካገኙ ግን ደስተኞች የነበሩ ናቸው። ስለዚህ ፈሪሳውያን ቀኑን ካገኙ በእጃቸው ይገላሉ፣ ቀኑን ካላገኙ በሐሳብ ይገላሉ፣ ወይም ደግሞ ሌላው ሲገልላቸው ይደሰታሉ። ስለዚህ በዚህ ዓለም ላይ ሶስት አይነት ገዳዮች እንዳሉ እንረዳለን። በምኞት የሚገድሉ አሉ፣ በተግባር የሚገድሉ አሉ፣ ሌላው ሲገልላቸው ደግሞ የሚደሰቱ አሉ። ወንጌል እንደሚነግረን መግደል አንድ አይነት አለመሆኑን እንረዳለን። መግደል ዝርዝሩ በጣም ብዙ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ሰው ሰውን የሚገለው በአካል ብቻ ሳይሆን በንቀት ይገላል። ሰው ሰውን የሚገለው በማስደንበር በማስጨነቅም ይገላል። ሰው ሰውን የሚገድለው ተስፋ በማሳጣትም ይገድላል። ስለዚህ በማቴዎስ ወንጌል በምዕራፍ 5 ቁጥር 22 ላይ እንደተገለጸው ከአካላዊ መግደል ሌላ በንቀት መግደል እንዳለ፣ በከንቱ ቁጣ መግደል እንዳለ፣ ተስፋ በማስቆረጥ ወይም ዋጋ የለህም በማለት መግደል እንዳለ እንረዳለን። እነዚህ ፈሪሳውያን ጌታችን ኢየሱስ ክርስቶስን ሄሮድስ እንደሚገድለው መርዶ ይዘው መጥተዋል። ወይም ደግሞ ጌታ ራሱን እንዲያድንና ከኢየሩሳሌም እንዲወጣ በሄሮድስ ግድያ አሳበው ሐሳብ አቅርበዋል። ለጌታችን ለኢየሱስ ክርስቶስ አዝነውና እራርተው አይመስልም። በሄሮድስ ዛቻ፣ በሄሮድስ ቁጣ፣ በሄሮድስ የመግደል ፍላጎት ኢየሩሳሌምን ለቆ እንዲወጣላቸው ነው የሚፈልጉት። ለእነርሱ ዓለማቸው ያቺ ኢየሩሳሌም ብቻ ነች። ከዛ ውጭ የሰው ልጆች የፈለጉትን ቢሆኑ፣ ከዛ ውጭም ደግሞ የሚጠሏቸው ሰዎች እንደ ልባቸው ቢወራጩ አይጨነቁም። ኢየሩሳሌምን ግን እንዳይነኩባቸው ይፈልጋሉ። ስለዚህ ፈሪሳውያን ዓለማቸው ጠባብ ነበረች። ጠባብ ዓለም ያለው ሰው ሁልጊዜም ለሌላው ቀና አመለካከት የለውም። ቀና አመለካከቶችን የምናዳብረው ዓለም ሰፊ መሆኗን ስናምን ነው። ዓለም በጣም ሰፊ ነው። ሎጥና አብርሃምን አስታውሱ። በእረኞቻቸው መካከል ጠብ ተነሳ። እረኞች በዛ ዘመን ሕፃናት ልጆች ሊሆኑ ይችላሉ። ነገር ግን የትንንሾቹ ትንንሽ ጠብ ትልልቆቹ ጋር ሲደርስ ትልልቅ ጠብ እንደሚሆን አብርሃም ተረዳ። በዓለም ላይ ተራራ ሆኖ የጀመረ ጠብ የለም። ብናኝ ሆኖ ነው ጠብ የሚጀምረው፣ የሚፈጽመው ተራራ ሆኖ ነው። ስለዚህ አብርሃም ብናኙን ጠብ፣ ትንሹን ጠብ መቅጨት ፈለገ። ሎጥን ጠራው። በእኔ እረኞችና በአንተ እረኞች መካከል ሰላም ጠፍቷል። እኔ እናንተ ወንድማማቾች ነን። ምድሩ ሰፊ ነው፣ ምን ያጣላናል? አንተ በቀኝ ብትሄድ እኔ በግራ፣ አንተ በምዕራብ ብትሄድ እኔ በምስራቅ እሄዳለሁ። ምድሩ ምንድን ነው? ሰፊ ነው። ስለዚህ ጠብን ጥላቻን የሚወልደው ምድሩ ሰፊ መሆኑን አለመረዳት ነው፣ አለመረዳት ነው። ዓለማችን ጠባብ ከሆነች፣ እድላችን እቺ የያዝናት ብቻ መስሎ ከተሰማን ዓለም ስለምትጠብብን እንገፋፋለን። ዓለም ስለምትጠብብን እንወጋጋለን። ዓለም ስለምትጠብብን እንጨካከናለን። ፈሪሳውያን ዓለማቸው ኢየሩሳሌም ብቻ ነበረች። ከኢየሩሳሌም ውጭ ዓለም አይታያቸውም ነበረ። ስለዚህ ኢየሩሳሌምን የሚጠሏቸው ሰዎች እንዲረግጡባቸው አይፈልጉም። ከኢየሩሳሌም ውጭ ግን እንደፈለጉ ቢሆኑ አይጨነቁም። ስለዚህ በሄሮድስ ግድያ አሳበው ጌታ ኢየሩሳሌምን ለቆ እንዲወጣላቸው እየነገሩት ነው። በዚህ ክፍል ላይ እነርሱ አስመላጮች ናቸው፣ ሄሮድስ ደግሞ ገዳይ ነው። የመግደል ፍላጎታቸውን በሄሮድስ ካባ ሸፈኑት።
ጥላቻቸውን በሄሮድስ ካባ ሸፈኑት። ብዙ ጊዜ በዓለም ላይ የምንጠላው በራሳቸው ስም የሚገድሉ ሰዎችን ነው። በእጅ አዙር የሚገድሉ ሰዎችን ብዙ ጊዜ አንጠላም። በዚህ ክፍል ላይ ፈሪሳውያን በሄሮድስ ስም ወይም ሄሮድስ ሊገል ይፈልጋልና እያሉ ጌታን እያሳደዱት ነው ያሉት። በዚህ ክፍል ላይ ሄሮድስ ቀጥተኛ ጠላት ሆኖ ነው የመጣው። ፈሪሳውያን ግን መንገድ አርዝመው የመጡ ወይም ተከልለው የሚወጉ ነበሩ። ጅብን ሲወጉ በአህያ ተከልለው ነው ይባላል። ልክ እንደዚሁ ተከልለው በሄሮድስ ግድያ ተከልለው ክርስቶስን ከከተማቸው ሊያወጡት ይፈልጋሉ። ቅድም እንደገለጽነው የእነርሱ ዓለማቸው ኢየሩሳሌም ነች። በመጨረሻ ሰዓት ጌታን እንኳ የሰቀሉት ከከተማቸው ውጭ ነው። ይህ የሚያሳየን ምንድን ነው ስንል ከከተማቸው ውጭ ከሆነ ማንም ሰው እንደፈለገው ቢሆን አይጨነቁም። ስለዚህ ከከተማቸው ውጭ ጽድቅም ኩነኔም አያስጨንቃቸው። እነሱ ያችን ግዛታቸውን፣ ያችን ንግስናቸውን፣ ያችን መንበራቸውን ላለማጣት ብቻ ነው የሚጨነቁት። ስለዚህ ፈሪሳውያን የእውነት ጥማት ሳይሆን የወንበር ጥማት ያለባቸው ሰዎች ናቸው። ፈሪሳውያን የሌሎች መዳን ጉዳይ ሳይሆን የግዛት ጥያቄ ያለባቸው ሰዎች ናቸው። ልብ አድርጉ። በእግዚአብሔር ስም ለራስ ክብር መኖር አይቻልም። ግን በእግዚአብሔር ስም ለራስ ክብር የሚኖሩ ብዙዎች ናቸው። ፈሪሳውያን ለእግዚአብሔር ክብር የሚኖሩ ሳይሆኑ በእግዚአብሔር ስም ለራሳቸው ክብር የሚኖሩ ነበሩ። የአምላክህን የእግዚአብሔርን ስም በከንቱ አትጥራ ማለት ይሄ ነው። የእግዚአብሔርን ስም ለእግዚአብሔር ክብር ብቻ መጥራት ይገባል። ለራስ ክብር ብሎ የእግዚአብሔርን ስም መጥራት ግን ተገቢ አይደለም። እግዚአብሔር ስሙን በከንቱ የሚጠራውን ከኃጢአቱ አያነጻውም ነው የሚለው። ስለዚህ በእግዚአብሔር ስም መነገድ የበደል አውራ ነው። በእግዚአብሔር ስም መነገድ የበደል ራስ ነው። ከዓለማውያን ይልቅ የክርስቲያኖች ስህተት የሚጎላው ስህተቱ ደረጃ ስላለው አይደለም። ክርስቲያኖች ብዙ ጊዜ በእግዚአብሔር ስም የሚበድሉት በእግዚአብሔር ስም ነው የሚበድሉት። ቅንዓታቸውን ሃይማኖት ብለው ያለብሱታል። ምቀኝነታቸውን መቆርቆር ለእግዚአብሔር ቤት መቅናት ብለው ይሸፍኑታል። ስለዚህ በእግዚአብሔር ስም የሚሰራ በመሆኑ እግዚአብሔርን የስህተታቸው ተባባሪ እያደረጉት ነው። በዚያም ሰዓት ከፈሪሳውያን አንዳንዱ ቀርቦ ሄሮድስ ሊገድልህ ይወዳልና ከዚህ ውጣና ሂድ አሉት። ሄሮድሳውያን የተወደዱ አልነበሩም። ምክንያቱም የእስራኤል ወገን ባለመሆናቸው ደግሞም አሕዛብ በመሆናቸው እነሱ በእስራኤል ላይ መንገሳቸውን እስራኤላውያን ሁሉ ፈሪሳውያንና ካህናቱ እንደ እግዚአብሔር ቁጣ ያዩት ነበረ። የሄሮድሳውያን አገዛዝ የጀመረው የሮማ መንግስት በምድር ላይ ከሰለጠነ በኋላ ነው። ሄሮድሳውያን የሚባሉት ኤዶማውያን ናቸው። ኤዶማውያን ደግሞ የኤሳው ዘሮች ናቸው። ይህንን ስርወ መንግስት ይዞ የመጣው ሰው ታላቁ ሄሮድስ ተብሎ ይጠራል። ታላቁ ሄሮድስ ወይም የመጀመሪያው ሄሮድስ ለሮማው ቄሳር ታማኝነቱን በማሳየቱ ምክንያት በእስራኤል አጥቢያ ላይ እንዲነግስ በዛው በቄሳሩ በሮም ተቀብቶ የመጣ ነው። ስለዚህ ወዲህ የሮማዊው ወይም ደግሞ የአሕዛብ ንጉሥ የሆነው የቄሳሩ ወኪል በመሆኑ ወዲህ ደግሞ ኤዶማዊ በመሆኑ ሄሮድሳውያን ተወዳጆች አልነበሩም። በዚያች ሰዓት ከፈሪሳውያን አንዳንዱ ቀርበው ሄሮድስ ሊገድልህ ይወዳልና ከዚህ ውጣና ሂድ አሉት። ሄሮድሳውያን ወይም ሄሮድስ ክርስቶስን ለምንድን ነው የጠላው ስንል እሱም የስልጣን ስጋት ስላለበት ነው። ጥላቻ ብዙ ጊዜ የሚወለደው ለወንበር ከሚደረግ ጥበቃ በመነሳት ነው። ወንበሬን እንዳትነኩብኝ ሲባል ጥላቻ ይወለዳል። የወንበር ፍቅር የወንድም ጥላቻን ያመጣል። ከወንበር ወይም ከስልጣን ግን ማን ይበልጣል? ወንድም ይበልጣል። ስለዚህ ሄሮድስና ፈሪሳውያን በአንድ ነገር እኩል ናቸው፣ በመጥላት። ልብ አድርጉ። የሄሮድስ ጥላቻ ክርስቶስን ዛሬ እንዲገድለው በል እያለው ነው። የፈሪሳውያን ጥላቻ ደግሞ በዕለተ ዓርብ ክርስቶስን ለመግደል በሉ ይላቸዋል። ስለዚህ ዛሬ የሚገሉ ሰዎች ትላንት የጠሉ ናቸው። ዛሬ የጠሉ ሰዎች ደግሞ ነገ የሚገሉ ናቸው። ጥላቻ ወደ መግደል ያመራል። ዛሬ የሚገሉ ሰዎችን ስናይ ስለ እነርሱ መግደል ሳይሆን ስለ እኛ የልብ ጥላቻ መደንገጥ አለብን። ለምን ስንል የዛሬ መግደላቸው ዛሬ ጀመረ አይደለም፣ ትላንት ጥላቻ ላይ ጀምሯል። ትላንት ከጥላቻ ነው የተነሳው። ስለዚህ የእኛ ጥላቻ ነገ ላይ ሲደርስ ምን ይሆናል? ገዳይ ይሆናል። የዛሬ ጥላቻ ያለባቸው ፈሪሳውያን የዛሬ ገዳይ የሆነው ሄሮድስ ሊገል ይፈልጋልና ከዚህ ወጥተህ ሂድ አሉት። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሦስተኛውም ቀን እፈጽማለሁ በሏት። የሄሮድስን መግደል ወይም ደግሞ ሄሮድስ ክርስቶስን ሊገለው መፈለጉ ለእነርሱ ትልቅ ርዕስ ነው። ምክንያቱም ክርስቶስ የመጣው ለመኖር ወይም ወንበር ለመጋፋት ይመስላቸው ስለነበረ ነው። ክርስቶስ ግን ወደ ምድር የመጣው ሊሞት ነው። ማንም ሰው ወደ ምድር ሲመጣ መኖርን ዓላማ አድርጎ ነው። መሞትን ዓላማ አድርጎ የመጣ ኢየሱስ ክርስቶስ ጌታችን ብቻ ነው። ስለዚህ በመግደል ሐሳብ ወይም በሄሮድስ የመግደል ሐሳብ ክርስቶስን ሊያስፈራሩት ፈለጉ። ጌታ ግን ያከበራችሁት ሄሮድስ ያከበራችሁትም ግድያውን እኔ ግን አላከብረውም በማለት ነው። ሄዳችሁ ለዚያች ቀበሮ። አንዳንድ ጊዜ ገዳዮችን፣ አንዳንድ ጊዜ መግደላቸውን እናከብራለን። መጽሐፍ ቅዱስ ግን የሚነግረን እግዚአብሔርን ብቻ እንድናከብር ነው። እግዚአብሔርን ብቻ ከፍ እንድናደርግ ነው። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ፣ ሄዳችሁ ለዚያች ቀበሮ። መጽሐፍ ቅዱሳችንን ስናነብ የምድር ነገስታት ሁሉ የተመሰሉት በአራዊት ነው። ትንቢተ ዳንኤልን ስንመለከት፣ ራእየ ዮሐንስን ስንመለከት ነገስታት የተመሰሉት በአራዊት ነው። አራዊት ወደ ግዛታቸው የመጣውን ሰው ይገላሉ። ነገስታትም በስልጣናቸው የመጣባቸውን ሰው ያለ ምሕረት ያስወግዱታል። ደም የቀመሰ አውሬ እንደማይመለስ ልክ እንደዚሁ ነገስታትም አንድ ጊዜ መግደል ከጀመሩ መቆሚያ የለውም። ግድያ የሚያስፈራው አንዱን ሰውዬ እስኪገደል ነው። ከዛ በኋላ ግን የህዝብ ቅነሳ ነው የሚመስለው፣ የህዝብ ቁጥር ማስተካከያ ነው የሚመስለው። የመጀመሪያዋ ነች የምታስፈራው። ከዛ በኋላ ልብ ይደነድናል። ከዚያ በኋላ ልብ እየጸና ይመጣል። ስለዚህ ነገስታት በአውሬ መመሰላቸው ትክክል ነው። ክርስቶስ ብቻ ነው በገዛ ደሙ መንግስቱን ያቆመ። ክርስቶስ ብቻ ነው በገዛ ደሙ የፍቅር መንግስቱን የመሰረተ። ነገስታት ሁሉ ሌላውን በመግደል ሌላውን በማስወገድ ዘመናቸውን የሚያረዝሙ ናቸው። ስለዚህ ነገስታት በአውሬ መመሰላቸው የተለመደ ነው። ጌታም በዚህ ክፍል ላይ ሄሮድስን ምን አለው? ቀበሮ አለው። ቀበሮ የውሻ ዘር ነው። ቀበሮ ተንኮለኛ ነው።
ቀበሮ ደካማም ነው። ስለዚህ ቀበሮ የሚለው ቃል ተንኮለኛነትንና ደካማነትን የሚገልጥ ነው። ቀበሮ ለደካማነት እንዴት እንደተጠቀሰ መጽሐፈ ነህምያን ማንበብ እንችላለን። መጽሐፈ ነህምያ ምዕራፍ 4 ላይ ለንቀት ንግግር ሲውል እናያለን። ቁጥር 3 ላይ ምን ይላል? አሞናዊውም ጦቢያ በአጠገቡ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ። የኢየሩሳሌም ቅጥር እየተሰራ ያለው ተቃዋሚ የሆነው ሰው አሞናዊ ጦቢያ ምን አለ? ይህንን የሚገነቡትን ግንብ ቀበሮ ቢመጣበት ያፈርሰዋል አለ። ስለዚህ ቀበሮ በዚህ ክፍል ላይ ደካማ ሆኖ ቀርቧል። ይህ ብቻ አይደለም፣ ቀበሮ ተንኮለኛ ሆኖ ደግሞ እንደቀረበ መኃልየ መኃልይ ዘሰሎሞን ይነግረናል። መኃልየ መኃልይ ዘሰሎሞን ምዕራፍ 2፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 15 ላይ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑን ቀበሮች አጥምዳችሁ ያዙልን ይላል። ቀበሮ ስጋ የሚበላ ነው። ነገር ግን ተንኮለኛ በመሆኑ የወይን እርሻ ያወድማል። ተንኮለኛ በመሆኑ ባይበላውም የወይንን እርሻ ያጠፋል። የወይናችንን እርሻ የወይናችንን ፍሬ የሚያጠፉትን ጥቃቅኑን ቀበሮች አጥምዳችሁ ያዙልን፣ ጥቃቅን ኃጢአቶችን እንደማለት ነው። ጌታ ሄሮድስን ቀበሮ ሲለው አንደኛ ደካማ ነው ማለቱ ነው። በዚህ ክፍል ላይ የተገለጸው አገላለጽ ይህን የሚያሳየው የሄሮድስን ደካማነት የሚያሳይ ነው። ሄሮድስ ደካማ በመሆኑም ምክንያት ጲላጦስ የተባለው ሮማዊ ግማሽ ግዛቱን ወስዶበታል። የደቡቡ የእስራኤል ግዛት ከሄሮድስ ተቀንሶ ለማን ተሰጠ? ለጲላጦስ ተሰጠ። ሰሜኑ ደግሞ 4 ክፍል ተከፍሎ ነው የተከፋፈሉት ስልጣኑን። ስለዚህ የሄሮድስ መንግስቱ ደካማ ነው። ቀበሮ መባሉ ትክክል። ይሄ ብቻ አይደለም፣ ተንኮለኛም ነው። ደካሞች ለተንኮል ደካማ አይደሉም። ሰው ተንኮለኛ ለመሆን የሚያስፈልገው አንድ ነገር ብቻ ነው፣ አለማወቅ። የምታውቁ ከሆነ ክፋትን እንደ ልባችሁ አትሰሩም፣ ያቆማችኋል። እውቀት ከስህተት ባያቅብም ስህተትን እንዳንጨርሰው ግን ያደርገናል። የተማርኩት ይሄንን ለማድረግ ነው ወይ፣ እንደዚህ ለማሰብ ነው ወይ ስንል ቆም እንላለን፣ ቆም እንላለን። ስለዚህ ተንኮለኛነት ያለማወቅ ውጤት ነው። ተንኮለኛነት አሁንም ደካማ ነኝ ብሎ የማሰብ ውጤትም ነው። ሰዎች ደካማ ነኝ አቅም የለኝም ብለው ሲያስቡ ተንኮልን መፈብረክ ይጀምራሉ። ሄሮድስ ተንኮለኛ ነበረ። ስለዚህ ጌታ ምን አለ? ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሦስተኛውም ቀን እፈጽማለሁ በሏት። የሚደንቅ ነው። በሄሮድስ ስም እያስፈራሩት ነው ያሉት። ጌታ ግን ሄሮድስን ስለሚያስፈራው ነገር ነው መልእክት እየላከላቸው ያለው። ዛሬና ነገ አጋንንትን አወጣለሁ ምን ማለት ነው? ስራ አለብኝ። ሰዎችን ከማይታዩ ገዢዎች ነፃ አወጣለሁ። ሰዎችን ከጨካኝ ገዢዎች ከአጋንንት ነፃ አወጣለሁ። ስራ አለብኝ። በሄሮድስ የመግደል ማስፈራራት ስራዬን አልተውም። ጌታ ዘወር ያለባቸው ጊዜዎች ሁሉ እኛን ለተጨማሪ ቀኖች ለማገልገል ዘወር ያለባቸው እንጂ ፈርቶ የሸሸባቸው ቀኖች አይደሉም። ስለዚህ አሁንም በዛቻ ውስጥ፣ አሁንም በግድያ ፉከራ ውስጥ ጌታ ገና አጋንንትን አወጣለሁ፣ ገና በሽተኞችን እፈውሳለሁ እያለ ነው ያለው።
በአጋንንት እስራት መያዝ ማለት ቀላል እንዳይመስላችሁ። ምድራዊ ሐኪም ሊያገኘው የማይችል ረቂቅ በሽታ ነው። በምድር ላይ ጨርሰው ሰይጣን ያልሆኑ ሰዎች አሉ። የትኛውም ክፉ መሪ፣ የትኛውም ክፉ ገዢ ትንሽም ቢሆን የሰውነት ቅሬታ አለው። በዚህ ዓለም ላይ ግን ክፋታቸው የበዙ ነገስታት እንዴት እንደሚያስጨንቁ እናውቃለን። በብዙ ታሪክ አይተናል። አጋንንት ደግሞ ምንም መልካም የሌላቸው ናቸው። ስለዚህ በአጋንንት እስራት ተይዞ የሚሰቃዩ ሰዎች ከአምባገነን ነገስታት በላይ የሆኑ ክፉ ገዢዎች በላያቸው ላይ ወድቀዋል። እነዚህ ነፃ አወጣለሁ አለ። የሚታዩ አምባገነኖችን ለመጣል የሚታዩ ነፃ አውጪዎች በቂ ናቸው። ረቂቃን አጋንንትን ድል ለመንሳት ግን የጌታ ኃይል አስፈላጊ ነው። ስለዚህ ጌታ እነዚህን ነፃ አወጣለሁ አለ። አጋንንት አይምሯቸውን ያሳታቸው፣ አቅላቸውን ያስጣላቸው፣ ጨርቃቸውን ያስቀደዳቸው፣ ከሰው ቁጥር ለይቶ በመቃብር ስፍራ ያስቀመጣቸው ብዙ ሰዎች አሉ። በእጅ ሰንሰለት በእግረ ሙቅ የተያዙ ብዙ ሰዎች አሉ። የእነዚህን ሰንሰለት ገና እበጣጥሳለሁ አለ። አገልግሎታችንን ከፍርሃት በላይ መያዝ መታደል ነው። አገልግሎታችንን ከዛቻ በላይ መያዝ መታደል ነው። ጌታ ከመግደል ዛቻ በላይ አገልግሎቱን አከበረ። በሽተኞችንም እፈውሳለሁ አለ። ልብ አድርጉ። በዓለም ላይ መድኃኒቶች አሉ። መዳኛ ናቸው እንጂ አዳኝ አይደሉም። እግዚአብሔር በመድኃኒቱ ላይ መድኃኒቱን ሲልክ ብቻ መድኃኒቶች ይፈውሳሉ። እግዚአብሔር በሚፈውሰው ነገር ላይ ፈውሱን ሲልክ ብቻ ምክንያት ሆነው ያድናሉ እንጂ ማዳን የእግዚአብሔር ነው። ማዳን የእግዚአብሔር ገንዘቡ ነው። ሐኪምም ቢሆን መድኃኒትም ቢሆን እነዚህ ሁሉ ምንድን ናቸው? ምክንያቶች ናቸው። ሐኪምም መድኃኒትም እነዚህ ሁሉ ምክንያቶች ናቸው። አዳኙ ግን እግዚአብሔር ነው። ጌታ ምንድን ነው እያለ ያለው? እፈውሳለሁ ነው እያለ ያለው። ሐኪም ቤቶች ላይ ሙከራዎች ነው የሚከናወኑት። ጌታ ግን እፈውሳለሁ እያለ ነው ያለው። ያለ ሐኪም ቤት የሚፈውስ ጌታ፣ የሚያክም አምላክ፣ ያለ ሐኪም ቤት የሚያክም፣ ያለ መድኃኒት የሚፈውስ አምላክ በሽተኞችን እፈውሳለሁ ምን ማለት ነው? ስራ አለብኝ እያለ ነው ያለው ጌታ። ስራ ካለብን የክፉዎችን ዛቻ አንሰማ። ስራ ካለብን የአጋንንትን ፉከራ አንሰማ። ስራ ካለብን ስድብና ነቀፋ አንሰማም። ሁለት ጆሮዎቹ አካባቢውን የሚያደምጡ ሰዎች ስራ የሌላቸው ሰዎች ናቸው። ጆሮቻችን አካባቢውን የሚሰሙ ከሆነ ስራ ፈተናል ማለት ነው። ጌታ ይሄንን የሄሮድስን ዛቻ የመግደል ቁርጥ ሐሳቡን ለመስማት ጊዜ የለኝም፣ ስራ አለብኝ እያለ ነው ያለው። ልብ አድርጉ። ክፉ ሐሳቦችን ላለመስማት ሁሌ በስራችን መሆን አለብን። ክፉ ምኞት በውስጣችን እንዳይሰርጽ ሁልጊዜ በስራችን መሆን አለብን። በዚህ ዓለም ላይ ሰው ከክፉ ሐሳብ የሚድነው በሁለት ነገር ነው። አንደኛ ስራውን ተግቶ በመስራት፣ ሁለተኛ ተግቶ በመጸለይ ነው። ተግቶ መስራትና ተግቶ መጸለይ ከክፉ ሐሳብ ያድናል። ብዙዎቻችን ብዙ ክፉ ክፉ ሐሳቦች ያውኩናል። ክፉ ሐሳቦች ብዙ ጊዜ ያረዱናል። ክፉ ሐሳቦች ወዴት ሊወስዱኝ ነው የሚል ስጋት ውስጥ ይጥሉናል። ለነዚህ መድኃኒቱ አንደኛ ተግቶ መስራት ነው። ሁለተኛ ተግቶ መጸለይ ነው። የሚያገለግለው በማገልገሉ፣ የሚደክመው በድካሙ፣ የሚመክረው በምክሩ ተግቶ ሲገኝ ለአጋንንት መግቢያ የሚሆን ጊዜ ያሳጠዋል። ሞት ወደ ዓለም የገባው በክፍት ጊዜ ነው። ሞት ወደ ዓለም የገባው በስንፍና ነው። ሔዋን አንደኛ ከባሏ ተነጥላ ብቻዋን ሰይጣን አገኛት። ይሄ ምን ማለት ነው? ሰይጣን ወደ እናንተ የሚመጣው ከህብረት ስትነጠሉ ነው።
ሁለተኛ ስራ ፈታም ነው ያገኛት። ብቻዋንም እየሰራች ቢያገኛት ኖሮ ለሰይጣን የሚሆን ጊዜም ጆሮም አይኖራትም ነበረ። ስራ ፈታ አገኛት። ከጸሎት ሰንፋ አገኛት። ስለዚህ ሞት ወደ ዓለም የገባበት በሩ ክፍት ጊዜ ነው። ክፍት ጊዜዎቻችንን ቶሎ መዝጋት አለብን። በንባብ መዝጋት አለብን። በጸሎት መዝጋት አለብን። የተቸገሩትን በመጠየቅ መዝጋት አለብን። ስራ በመስራት መዝጋት አለብን። ክፍት ጊዜዎቻችን ሁል ጊዜም የሰይጣን የመግቢያ በሮች ናቸው። ያልቆሸሸውን ቤታችንን ማጽዳት አለብን፣ ክፍት ጊዜ እንዳይኖር። ያልቆሸሸውን ልብሳችንን ደግመን ማጠብ አለብን። ለምን ስንል በዓለም ላይ ሀኬት ወይም ስንፍና የሰይጣን ትልቅ በሩ ነው፣ የግቢ በሩ ነው። ሰይጣን ከነጓዙ የሚገባበት የግቢ በሩ ነው። ከነ መኪናው የሚገባበት የግቢ በሩ ነው። ሰፊ በር ነው የሚሆነው። ስለዚህ አይምሯችንን በአዳዲስ እውቀቶች፣ አይምሯችንን በተለያዩ ነገሮች ልንይዝ ይገባናል። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ። የሚገርመው ነገር ግን ሄሮድስ ይገላል ብለው ሄሮድስ ሳይገለው ቀረ፣ እነሱ ግን ገደሉት። ስለዚህ የዛተም የፎከረም የዘመተም አይገልም ማለት ነው። ሄሮድስ ፎክሮ ነበረ፣ ሄሮድስ ዝቶ ነበረ፣ ሄሮድስ ዘምቶ ነበረ፣ አልገደለም። ዛሬ እንደ አዳኝ የመሰሉት፣ ዛሬ እንደ ወሬ ነጋሪ የመሰሉት፣ ዛሬ እንደሚያስመልጥ የመሰሉት እነርሱ ግን ገዳዮች ሆኑ። የነሱ የጥላቻ ተክል ከሄሮድስ በላይ አደገ ማለት ነው። በውስጣቸው ያለውን ጥላቻ ንቀውት ነበረ። ከሄሮድስ የመግደል ፍላጎት በላይ መሆኑን ግን ቆይተው ነው የተረዱት። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እንዲህ በሏት አለ ጌታ፣ እነሆ ዛሬና ነገ አጋንንትን አወጣለሁ። ዛሬና ነገ አንተ እኔን ልትገድል ትፈልጋለህ፣ እኔ ግን ሰዎችን ላድን ጊዜን ሰጥቻለሁ፣ በሦስተኛውም ቀን እፈጽማለሁ በሏት። ጌታ በዚህ ክፍል ላይ አሁንም ስለ ሞቱና ስለ ትንሣኤው ነው እየተናገረ ያለው። ስለ ሞቱና ስለ ትንሣኤው እየተናገረ ነው ያለው። ልብ አድርጉ። በተአምራት አጋንንትን አወጣ፣ ድውያንም ፈወሰ። በተአምራት ግን አላዳነንም። በተአምራት ግን ከዘላለም ሞት አላዳነንም። በቤዛነት ነው። በተአምራት ኃይሉን የገለጠው፣ በቤዛነት ፍቅሩን የገለጠው። ስለዚህ ጌታ ታላቅ ፍቅሩን ለመግለጥ ለእኛ ሲል ሞተልን። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውምና ዛሬና ነገ ከነገ በስቲያ ሊሄድ ያስፈልገኛል። ኢየሩሳሌም ያለምን አታድርም አለ ጌታ፣ ያለ ነቢይ። እንደ ኢየሩሳሌም የማይሰማ የለም። እንደ ኢየሩሳሌም ደግሞ ተናጋሪ አጥቶ የሚያውቅ ከተማ የለም። ተናጋሪ አጥታ የማታቅ ከተማ ነች። እግዚአብሔር የማይሰሙትን ብዙ ጊዜ ያናግራል። ካለመስማታቸው ጋር በመስማማት አይደለም። እግዚአብሔር ተስፋ የማይቆርጥ አምላክ ስለሆነ ነው። እግዚአብሔር በማይሰሙ ላይ ተስፋ የማይቆርጥ አምላክ ነው። በማያደምጡም ላይ ተስፋ የማይቆርጥ አምላክ ነው። ምክንያቱም ሰውን የሚያድነው ትዕግስቱ እንደሆነ እግዚአብሔር ያውቃል። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውምና ኢየሩሳሌም ያለ ነቢይ የማታድር፣ ያለ አስተማሪ የማታድር፣ ያለ መካሪ የማታድር ከተማ ነች። ለምን ስንል ኢየሩሳሌም ሀገረ እግዚአብሔር ናት። በእግዚአብሔር ሀገር ውስጥ ነቢይ አይጠፋም። አንድ ሀገር ሀገረ እግዚአብሔር የምትባለው መካሪ ነቢያት፣ መካሪ አስተማሪዎች፣ መካሪ አገልጋዮች ሲኖሩባት ነው። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውምና ዛሬና ነገ ከነገ በስቲያም ሊሄድ ያስፈልገኛል። አገልግሎቴን የሚወስነው ያንተ ቁጣና የሄሮድስ ዛቻ አይደለም። አገልግሎቴን የሚወስነው የሰዎች ዛቻ፣ የሄሮድስም የመግደል ፉከራ አይደለም። ዛሬ ነገ ከነገ በስቲያ የ3 ቀን አገልግሎት አለኝ። ስለዚህ ጌታ አገልግሎቱ ፕሮግራም ያለው ነው ማለት ነው። አገልግሎቱ የጊዜ ቀመር ያለው ነው ማለት ነው። አገልግሎቱ የጊዜ ስፍር ያለው ነው ማለት ነው። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውምና ዛሬና ነገ ከነገ በስቲያም ሊሄድ ያስፈልገኛል። አገልግሎቶቻችን ምንድን ናቸው? በገጠመኝ ነው የምናገለግለው? በእግረ መንገድ ነው የምናገለግለው? በመሰለኝ ነው የምንወረውረው? ልክ እንደ ጌታ የተቀመረ ሊሆን ይገባዋል። እቅዳችን የሚፈጸመው በእግዚአብሔር ቸርነት ነው። ነገር ግን ማቀድ አለብን። አገልግሎቶቻችን የጊዜ ሰንጠረዥ ያስፈልጋቸዋል። ጊዜዎቻችንን ለክተን ማስቀመጥ አለብን። በዛ ላይ እግዚአብሔር ይሁን ሲል ይሆናል። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውምና ዛሬና ነገ ከነገ በስቲያም ሊሄድ ያስፈልገኛል ይልና ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁም። ልብ አድርጉ። በደጎች ከተማው ደግ ይባላል፣ በክፉዎች ደግሞ ከተማው ክፉ ይባላል። ጌታ ኢየሩሳሌም ሆይ እያለ ያለው ማንን ነው ስንል የኢየሩሳሌም ነዋሪዎችን ነው። የኢየሩሳሌም ነዋሪዎችን በከተማቸው ስም እየጠራቸው ነው ያለው። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል፣ ነቢይ አታጣም፣ ግን ነቢይ ትገላለች። ነቢይ ትገላለች፣ እግዚአብሔር ደግሞ ነቢይ ይልክላታል። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል። በኢየሩሳሌም የሚኖሩ የነቢያትን መቃብር ለበረከት እያሉ ይሳለማሉ። ያለፉትን ነቢያት ሲያከብሩ ያሉትን ነቢያት ደግሞ ይገላሉ። ያለፉትን ነቢያቶች ሲያከብሩ ያሉትን ነቢያቶች ምን ይላሉ? ይገድላሉ። ያለፉትን ነቢያቶች ሰማዕታት ብለው ሲያከብሩ አባቶቻቸውን ገዳይ እያሉ ነው። ዛሬ ደግሞ ያሉትን ነቢያቶች ሲገድሉ ነገ ልጆቻቸው እነሱን ነፍሰ ገዳይ ይላሉ። ብዙ ጊዜ በዘመናችን ያሉትን የእግዚአብሔር ሰዎች አንረዳም። አለመታደል ሆኖ የሰው ልጅ የሚያከብረው ሬሳን ነው። አለመታደል ሆኖ የሰው ልጅ የሚያከብረው መቃብርን ነው። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል። ሁል ጊዜ የደጎችን ጥላቸውን ነው የምናከብረው፣ ጭራቸውን ነው የምናከብረው፣ ጀርባቸውን ነው የምናየው። እያሉ ፊታቸውን ማየት አንችልም። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል። ነቢይ መግደል ቀላል እንዳይመስላችሁ። ነቢይ ማለት የክርስቶስ አምባሳደር ነው። የእግዚአብሔር እንደራሴ ነው። ቤትም አገር ላይ አንድ አምባሳደር ተገደለ ቢባል ዓለም ሁሉ ይንጫጫል። የእግዚአብሔር አምባሳደር፣ የእግዚአብሔር አምባሳደር። በሊቢያ የተገደሉ አምባሳደሮችን እንሰማለን። በአንዳንድ ሀገር በውስን ሀገር ነው የአምባሳደሮች ግድያ። ነገር ግን ዜናው የሚረሳ አይደለም። ሁል ጊዜ ህመም አለው። ለምን ስንል አንድ አምባሳደር መንግስቱን ወክሎ የሚንቀሳቀስ ነው። አንድ አምባሳደር እኔ ብሎ የማይኖር ነው። ነቢያትን መግደል ቀላል እንዳይመስላችሁ። የእግዚአብሔር ሰዎችን መግደል ቀላል እንዳይመስላችሁ። በራስ ላይ መብራት እንደማጥፋት ነው። ሰዎች በራሳቸው ላይ መብራት ያጠፉና መልሰው እግዚአብሔርን መብራት ስጠን ይላሉ። ነቢያትን የምትገድል ኢየሩሳሌም ይሄ ነበር ግብሯ።
ነነዌን አስታውሱ። ከዚህ በፊት የማታውቀውን ነቢይ ለመሆኑ ምንም ማስረጃ ያልነበራትን ዮናስን የተቀበለችው። ዮናስን የተቀበለችው በሚናገረው መልእክትን ሕይወታቸውን በማየት ብቻ ነው። አሁን እንደሚናገረው ነው ሕይወታችን፣ ስለዚህ ንስሐ እንግባ አሉ። ነቢያትን ለመቀበል ወገኖች ታሪካቸውን ማወቅ አያስፈልግም። የእግዚአብሔርን አገልጋዮች ለመቀበል ቁመናቸው አስፈላጊ አይደለም። ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር። እግዚአብሔር መቼም መልእክተኛ ሲልክ ከኛ የሚጠብቀው ነገር አለ። እንደ እኔ ይቀበሉልኛል ብሎ ነው። ራሱም ተናግሯል። እናንተን የሚቀበል እኔን ይቀበላል ብሏል። እንደ እኔ ይቀበሉልኛል ብሎ ነው። ብዙ ሰው ክርስቶስ እቤቱ መጥቶ ቢስተናገድለት ከዚህ በላይ በሕይወቱ ደስታ የለውም። ክርስቶስ ግን ከድሆች ጋር ይመጣል። ክርስቶስ ግን ከላካቸው ጋር ይመጣል። አዎ ወደ እርሷ የተላኩትን የምትወግር፣ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁም ይላል። ዶሮ ጫጩቶቿን የምትሰበስበው ነጣቂ ሲመጣ ነው፣ ገዳይ ሲመጣ ነው። ክንፎቿን ትዘረጋና ጫጩቶቿን በሙሉ ሰብስባ ትሸፍናቸዋለች። ከዛ በኋላ አንገቷ ልክ እንደ ተሽከርካሪ ራዳር ነው ጠላትን መቆጣጠር የሚጀምረው። ጫጩቶቹን የሚገድል ዶሮዋን ግን መግደል አይችልም። ጫጩቶቹን የሚያስደነብር በዶሮዋ ድምፅ መደንገጥ ይጀምራል። ጌታ እንደዚህ ልሰውራችሁ ብዙ ጊዜ መጣሁ እያለ ነው ያለው። ብዙ ጊዜ መጣሁ፣ ብዙ ጊዜ ሲል አሦራውያን ሲመጡ፣ ባቢሎናውያን ሲመጡ፣ ፈርዖናውያን ሲመጡ፣ ሮማውያን ሲመጡ፣ ሄለናውያን የተባሉት እነኚህ ግሪካውያን ሲመጡ እግዚአብሔር ብዙ ጊዜ እስራኤልን ለመሰብሰብ ፈልጎ ነበር። በእግዚአብሔር እቅፍ ሁሉን በሚችል አምላክ ጥላ ውስጥ ስላላደሩ ግን በአውሬ ተበሉ። አዎ ዛሬም መሰብሰብ የሚያስፈልገው ብዙ ትውልድ አለ። በብዙ ነገር የባከነ፣ በፍልስፍና የባከነ፣ በከንቱ ፍልስፍና የባዘነ ብዙ ሰው አለ። በሱስ የጠፋ ብዙ ሰው አለ። በኑፋቄ ትምህርት የጠፋ ብዙ ሰው አለ። በጭካኔ በዘረኝነት የጠፋ ብዙ ሰው አለ። በክፋት እውቀት በሚመስሉ ነገሮች፣ ቢዝነስ በሚመስሉ ነገሮች የጠፋ ብዙ ሰው አለ። በስልጣን ፍቅር፣ በዝና ፍቅር የጠፋ ብዙ ሰው አለ። እግዚአብሔር አገልጋዮቹን የሚልከው ህዝቡን ለመሰብሰብ ነው። ህዝቡን ለመሰብሰብ። መሰብሰቢያ የሌለው በአውሬ ይበላል። መሰብሰቢያ የሌለው በዘመን ክፋት ይጠፋል። መደበቂያ የሌለው ሰው በቀላሉ ይመታል። በጦርነት መሃል የትኛውንም መሳሪያ ይዞ የሚንጎማለል ለጥቂት ሰዓት ነው፣ ተመቶ ይወድቃል፣ ኢላማ ውስጥ ይገባል። ምሽግ ያለው ወታደር ግን ለዓመታት ይዋጋል፣ ለወራት ይዋጋል። እድሜያችን የሚረዝመው በእግዚአብሔር ምሽግ ውስጥ ስንሆን ነው። በእግዚአብሔር እቅፍ ውስጥ ስንሰበሰብ ነው። እግዚአብሔር ልጆቹን ለመሰብሰብ ነው አገልጋዮች የሚልከው። የምንማረው ቃል ሁሉ የሚሰበስብ ቃል ነው። የምንማረው ቃል ሁሉ ወደ እግዚአብሔር እቅፍ እንድንገባ የሚያደርገን ቃል ነው። እናንተ ግን አልወደዳችሁም ይላል። መሰብሰብን አለመውደድ እንዴት ከባድ ነገር ነው። ብዙ ሰው በጊዜ መሰብሰብ አይፈልግም። በወጣትነቱ ዘመን ሊሆን ይችላል። ወደ እግዚአብሔር መሰብሰብ አይፈልግም። ገና ነኝ ይላል። መሰብሰብ የማይፈልጉ ገና ነኝ ብለው የሚያስቡ ናቸው። መሰብሰብ የማይፈልጉ ሰዎች እግዚአብሔር የኔ ደስታ ተቃዋሚ አይደለም ብለው የሚያስቡ ናቸው። የሚያስደስተኝ ከሆነ እግዚአብሔርን ያስደስተዋል ብለው የሚያስቡ ሰዎች ናቸው። እውነትን በስሜት የሚለኩ ሰዎች ናቸው። ቃሉን በደስታቸው የሚለኩ ሰዎች ናቸው። መሰብሰብ የማይፈልጉ ሰዎች ማምሸት የሚፈልጉ ሰዎች ናቸው። ኃጢአትን ያልጠገቡ ሰዎች መሰብሰብ አይፈልጉም።
ገና ልጅነት የሚሰማቸው ልጆች ነን ብለው የሚያስቡ ሰዎች መሰብሰብ አይፈልጉም። እግዚአብሔር ግን ሕዝቡን ሊሰበስብ ይፈልጋል። ልብ አድርጉ። እድሜና ስንቅ እንደያዡ ነው ይባላል። ስንቅ ከቆጠቡት ለወር ለሁለት ወር ለመንፈቅ ይሆናል። ከበሉት ዛሬ ያልቃል። እድሜም ልክ እንደዚህ ነው፣ እንደያዡ ነው። ዛሬ መጨረስ እንችላለን፣ መሰንበት እንችላለን። የምንኖረው እግዚአብሔር የሰፈረውን እድሜ አይደለም ወይ? እንደዚህ እያላችሁ ታስተምሩን የለም ወይ የምትሉ ከሆነ መቀሰፍ የሚባል ነገር አለ። ያለ ጊዜ መቆረጥ፣ ያለ ጊዜ መቆረጥ የሚባል ነገር አለ። እሱ ቅስፈት የሚባለው ነገር ነው። እግዚአብሔር ግን እድሜያችንን እንዲሰነብት በሱ እቅፍ ውስጥ እንድንሰበሰብ ይፈልጋል። እናንተም አልወደዳችሁም ነው የሚለው። ብዙ ሕዝብ መሰብሰብን አልወደደም። በጽሞና ቃሉን መስማት አልወደደም። በጸጥታ እግዚአብሔርን ማሰስ አልወደደም። እውነትና መዳን የሚገኝበትን ቃል መስማት አልወደደም። መሰብሰብ አልወደደም። ልብ አድርጉ ወገኖቼ፣ ዘመናዊነት፣ ኃጢአት ሁሉን ሰው ልጅ የማድረግ ፕሮግራም ነው ያለው። ሽማግሌውም ልጁም ሁለታችሁም ልጆች ናችሁ። ዛሬ ልብስ እንኳ በእድሜ ለገፋው ሰው እኮ እየጠፋ ነው ያለው። ምክንያቱም የዓለም ፕሮግራሟ ሁሉን ልጅ ማድረግ ነው። ከጀርባው ስታዩት ሁሉም ወጣት ነው የሚመስለው። መቼም ፊታችን ደግሞ የዓለም እቅዷ ግን ሁሉን ልጅ ማድረግ ነው። ልጅ ነህ ምን ማለት ነው? መሰብሰብ አያስፈልግም፣ ጊዜ ገና ነው። ስለዚህ እዚህ ጋር እንትን ያለም ካለ እንዲህ ታደርገዋለህ። እንደዚህ እንደው ያረጀ የሚያስመስል ከነገር ካለ እንደዚህ ታስወግደዋለህ። ለጽድቅ ልጅ እንድንሆን አይደለም፣ ገና ነህ፣ መሰብሰብ አያስፈልግህም በማለት ዓለም የኃጢአት አምሮትን ትጨምራለች። እናንተም አልወደዳችሁም ይላል። ካልተሰበሰብን ወገኖቼ እንጠፋለን። እንደ ጠፉት እንጠፋለን። እንደ ወደቁት እንወድቃለን። ብዙ አቅደው ቅርብ እንዳደሩት ሰዎች እንሆናለን። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። ጌታ ቤቴ ነው ብሏል። ጅራፍ ገምዶ ሻጮችንና ገንዘብ ለዋጮችን አስወጥቷል። ካህናቱ መስዋዕቱ የሚቀርበው ለእግዚአብሔር አይደል? አዎ። ታዲያ ለእግዚአብሔር የሚቀርበውን መስዋዕት ቤተ መቅደሱ አካባቢ እኛ በግና ፍየሉን እያመጣን ብናቆም ከኛ እየገዙ እኛ ደግሞ ውስጥ ብንሰዋው ለመስዋዕት አቅራቢዎቹም ቀለል ይልላቸዋል ብለው ንግድ ውስጥ ገብቶ ነበረ። ስለዚህ አንድ መስዋዕት እያሳረገ እዛ ጋር ያኛው በግ መሸጡን ነው የሚያየው። መስዋዕት አቅራቢና በግ ነጋዴ ሆነው ነበረ። ጌታ ሻጮችን ያስወጣው። ይህ ብቻ አይደለም፣ ገንዘብ ለዋጮችንም። ምን ማለት ነው? ከግሪክ ከሮም የሚመጡ በገንዘቡ ላይ ያረፈው ምስል የጣዖት ምስል ነው። የጣዖት ምስል ያለበት እግዚአብሔር መቅደስ ውስጥ አይገባም። ስለዚህ ያ ገንዘብ ሲመጣ መቅደሱ ጋር ይለወጥ ነበረ። ወዲህ ሻጮች ናቸው፣ ወዲህ ደግሞ እርኩስ ነገር አይገባብንም ይላሉ። ቡራቡሬ ነበሩ፣ ወይ ያልጠቆሩ ወይ ያልነጡ። ቤቴ ብሎ ገሰጻቸው። በክፋታቸው ስለበረቱ ግን ምን አለ? ቤታችሁ አለ። እግዚአብሔር ቤቴ ብሎ በቅናት ይነሳል። ቤቴ ብሎ ይመክራል። ቤቴ ብሎ ያቀናል። ከዛ በኋላ ለኛ ይተወዋል። ልብ አድርጉ። ሱባኤ የተቆጠረለት ትንቢት የተነገረለት የሰሎሞንን መቅደስ ያፈረሰው ኃጢአት ነው። እግዚአብሔርማ በእኛ አይጨክን የሚባል ነገር የለም። ምንም ቢሆን እግዚአብሔር እኛንማ ጥሎ አይጥለን የሚባል ነገር የለም ወገኖቼ። እግዚአብሔር ለዓላማው ጨካኝ ነው። የሰሎሞንን መቅደስ ያፈረሰው ኃጢአት ነው። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። ቤቴ የምለው ሐሳቤ፣ ምክሬ፣ እቅዴ ሲፈጸምበት ነው። የኔ ምክርና የኔ ሐሳብ የማይፈጸምበት ከሆነ፣ የእናንተ ስጋዊ ምክርና ሐሳብ የሚፈጸምበት ከሆነ ቤታችሁ ነው። እግዚአብሔር ያውላችሁ እንዳይለን በእውነት ያግዘን። እግዚአብሔር ብዙ ነገሮችን ያውላችሁ ብሎ ለኛ ሲተውልን ከባድ ነው።
አገሩን ለኛ ሲተውልን መተራመስ ነው። ቤተ ክርስቲያንን ለኛ ሲተውልን የተፈታ ምን ማለት ነው? ኦና ሆኖ ይቀርላቸዋል ማለት ነው። ባዶ ሆኖ የተወረረ ከተማ ሆኖ ይቀርላቸዋል ነው። ቤታችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። ዛሬ በትህትና ነው የምታዩኝ፣ ከዚህ በኋላ የምታዩኝ በልዕልና ነው። ዛሬ በምድር ነው። ከዚህ በኋላ በሚቀጥለው ዘመን በመጨረሻው ዘመን በደመና ስገለጥ የዚያን ጊዜ በጌታ ስም የሚመጣ የተባረከ ነው እስክትሉኝ ድረስ አታዩኝም። ያን ቀን የወጉት ያዩታል። በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ማለት። ይሄ ብቻ አይደለም። ጌታ ለቅርብ ጊዜውም ሲነግራቸው ምን እያለ ነው? ሆሳዕና በአርያም እየተባለ እየተመሰገነ የሚገባበትን ጊዜ እያሳያቸው ነው ያለው። አዎ ፈሪሳውያን በሄሮድስ የመግደል ዛቻ አሳበው ክርስቶስ ከከተማቸው እንዲወጣላቸው ፈለጉ። በምንም ይሁን ይውጣልን ነው፣ በምንም ይሁን ይራቅልን ነው። ክርስቶስን ናልን ያሉት ነቢያት ነበሩ፣ ውጣልን ደግሞ ያሉት ነበሩ። የለመኑት አላገኙትም። የሚገርመው እሱ እኮ ነው። ውጣልን የሚሉት ግን አገኙት። ላልጠየቁኝ ተገለጥኩ የሚለው ለዚህ አይደለ? ላልፈለጉኝ ተገኘው፣ ላልጠየቁኝም ተገለጥኩ የሚለው ለዚህ ነው። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። እናንተ በሄሮድስ ስም አሳባችሁ ከተማችሁን ለቅቄ እንደወጣ ነው የምትፈልጉት። ነገር ግን ያለ እኔ ቤታችሁ የተፈታ ሆኖ ይቀርላችኋል፣ ኦና ይሆንላችኋል። ምን ማለቱ ነው? በ70 ዓመተ ምህረት መቅደሱ እንደሚደመሰስ እየነገራቸው ነው። መቅደሱ ይህ ንግግር ከተነገረ በኋላ 40 ዓመት ነው የቆየው። ከዛ በኋላ ሙሉ ለሙሉ የተደመሰሰው እስከ ዛሬ አልተሰራም። እስከ ዛሬ አልተሰራም። እስከ ዛሬ የመስራት ፍላጎት አላቸው፣ መስራት ግን አልቻሉም። የመስራትም ምድራዊ አቅም አላቸው፣ መስራት ግን አልቻሉም። አቅም ስላለን የማንሰራው ነገር አለ ወገኖቼ፣ ስልጣን ስላለንም የማንሰራው ነገር አለ። ጊዜ ሲያልፍ፣ ጊዜ ሲያልፍ። ስለዚህ ጊዜያቸው የሆነውን እድላቸው የሆነውን ክርስቶስን አልተጠቀሙበትም። ጌታ ቤቴ እንዲለው ቤታችንን፣ ቤቴ እንዲለው ሀገራችንን ሁል ጊዜም እሱን የሚያከብር ሕይወት መምረጥ ያስፈልጋል። ዛሬም እግዚአብሔር ሊሰበስበን ስለመጣ በንስሐ መሰብሰብ አለብን። በጸሎት መሰብሰብ አለብን። በምህላ መሰብሰብ አለብን። በታላቅ ጩኸት መሰብሰብ አለብን። ምክንያቱም ዘመኑ ብዙ ነጣቂ ያለው ዘመኑ ሞት በአካል የሚንቀሳቀስበት ዘመን ነው። የምንሰወረውም በጌታ ረድኤት በረድኤቱ አክናፍ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለከበረው ቃል ገናና ስለሆነው ስላንተ ድምፅ እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህም ታላቅነት ደግሞ ባሪያዎች በክፉ ዘመን በአንተ እንድንጠለል በአንተም እንድንሰወር በአንተም እንድንሻገር አቤቱ በጽኑ እንጠይቅሃለን። የተወደድክ አምላካችን እግዚአብሔር ሆይ ዘመናችንን በመባረክህ አቤቱ ባርክልን። እንደ ቸርነትህ ጌታ ሆይ ወደ እኛ የምትልካቸውን ቃልህን፣ ነቢያትህን፣ አገልጋዮችህን፣ አባቶችን ሁሉ እንድናከብር ጸጋህን አብዛልን። የተወደድክ እግዚአብሔር ሆይ ስለ ምሕረትህ ታላቅነት ያውላችሁ ብለህ ሀገራችንን ለእኛ፣ ቤታችንን ለእኛ፣ ቤተ ክርስቲያንን ለእኛ እንዳትተው አቤቱ እንጠይቅሃለን። ጽኑ ምሕረትህ ከእኛ ጋር ትሁን። ስለረዳሃን ስላገዝከን ክብር ምስጋና ለአንተ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።